በኮከብ ቆጠራ ታምናለህ? አንቺስ ታምኛለሽ? ከ75% በላይ የኮከብ ቆጠራ አሳማኝ ነው። አትጠራጠር። ትንሽ ደቂቃ ከሰጠኝ ኮከብህን ቆጥሬ ምን አይነት ባህሪ እንዳለህ እነግርሃለሁ። ሁላችንም ስንናደድ የተለያዩ ባህሪዎችን እናንጸባርቃለን። የተወለድንበት ቀን ምን ያህል ባህሪያችን ላይ ተጽዕኖ እንዳለው ታውቃላችሁ? ኮከብ የሚቆጠረው በተወለድንበት ቀን መሰረት በማድረግ ነው። ዛሬ በወራት ከፋፍዬ ኮከባችሁን በዝርዝር እነግራችኋለሁ። እንጀምር። ከነሐሴ 17 እስከ መስከረም 12 የተወለዱ ሰዎች ኮከባቸው ስያሜ Virgo ሲባል መለያቸውም the overthinker ወይም በግዕዙ ሳምቡላ መሬት ይባላሉ። በዚህ ወራት የተወለዱ ሰዎች ሲናደዱ የሚያደርጉት ነገር ይሄ ነው። አብዛኞቹ ሲናደዱ አይጮሁም። ያናደዳቸውን ሰው ቃላት ቁጭ ብለው ነው የሚያርሙት። እንዲህ አይባልም፣ እንዲህ ለምን ትላለህ፣ እንዲህ አይደረግም እያሉ ቃላትን ይሰነጣጥቃሉ። ዋናና መለያቸው ደግሞ በ1900 የሰራውንም ስህተት እያነሱ ይወቅሷል። ጥፋትንም መቼም አይረሱትም። ከመስከረም 13 እስከ ጥቅምት 12 የተወለዱት ደግሞ የኮከባቸው ስያሜ Libra ሲሆን መገለጫቸው the diplomat የሚለው ነው። በግዕዙም ምልክታቸው ሚዛን ነው። ሲናደዱ የሚያሳዩት ባህሪ አልተናደድኩም የሚል አይነት ሲሆን በውስጣቸው ግን ጨሰዋል። ጸጥ ብለው በውስጣቸው በቀልንና በቀልን ብቻ ነው የሚያጠነጥኑት። እነዚህ ሰዎች በጣም ከባድ ናቸው። ከጥቅምት 13 እስከ ህዳር 12 የተወለዱት ደግሞ ሲናደዱ የሚያሳዩት ባህሪ ይሄ ነው። እነዚህ ሰዎች ሲናደዱ አይጮሁም። እንዲህ ፍጥጥ ብለው ነው የሚያዩ። በቃ እወቀው፣ አምልጥ ከእነዚህ ሰዎች በጣም ከባዶች ናቸው። የኮከባቸው ስያሜ Scorpio ሲሆን the dangerous one በግዕዙ ጊንጦቹ ይባላሉ። ሲናደዱ አይጮሁም። ልክ እንደዚህ ፍጥጥ ብለው ያዩሃል። በዛን ሰዓት የምትገባበት ነው የሚጠፋ። አምልጥ። ከህዳር 13 እስከ ታህሳስ 12 የተወለዱት የኮከባቸው ስያሜ Sagittarius ሲሆን the joker ወይም ቀውሰ እሳት ይባላሉ። እነዚህ ሰዎች ሲናደዱ ይስቃሉ። ቀልድ ፈጥረው ንዴታቸውን ያረሳሱታል። እነዚህ ሰዎች ሲናደዱ ይስቃሉ። ከሳቁ በኋላ ግን ከዛ ቦታ ብን ብለው ይጠፋሉ። እነዚህ ሰዎች ካናደድካቸው ቀጥለው ጓደኛ አይሆኑም። ከአንተ በጣም ነው የሚርቁት። ከታህሳስ 13 እስከ ጥር 11 የተወለዱ ሰዎች ኮከባቸው Capricorn ሲሆን the serious one ይባላሉ። ከታህሳስ 12 እስከ ጥር 11 የተወለዱ ሰዎች ኮከባቸው Capricorn ሲሆን the serious one የሚለው ነው መገለጫቸው። ሲናደዱ ልክ እንደ ጥብቅ አለቃ ናቸው። ንዴታቸው ራሱ መስፈርት ይበዛዋል። እነዚህ ሰዎች ሲናደዱ ሁሉ ነገራቸው ልክ እንደ አሰልቺ ስብሰባ ነው። ምክርና አሰልቺ ገለጻ ያበዛሉ። ከጥር 12 እስከ የካቲት 11 የተወለዱት ሰዎች ደግሞ ኮከባቸው Aquarius ሲሆን መገለጫቸውም the weird one በግዕዙ ደላዊ ነፍስ ይባላሉ። እኚህ ሰዎች ሲናደዱ አንተን ያናደድካቸውን ከነመፈጠር ይረሳዋል። አንተ ስለ ንዴቱ እያወራ እነሱ ስለ UFO፣ ስለ ዓለም ፍጻሜ ሊያወሩ ይችላሉ። እነዚህ ሰዎች ሲናደዱ ሙሉ በሙሉ ይተውሃል። Ignore ነው የሚያደርገው። ከየካቲት 12 እስከ መጋቢት 11 የተወለዱ የኮከባቸው ስያሜ Pisces ሲባል the dreamer ወይም በግዕዙ ቡትውሃ ይባላሉ። እነዚህ ሰዎች ሲናደዱ በዝምታ ነው የሚናደዱት። ሁሉን ነገር በጭንቅላታቸው እያብሰለሰሉ ስታያቸው በጣም ተበዳይ ነው የሚመስሉት። የበደሉ እንኳን ቢሆን በዝምታቸው ውስጥ የተበደሉ ነው የሚመስሉት። እንደው ምናምን ነው ምናምን ምናምን ጭቅጭቅ። ከመጋቢት 12 እስከ ሚያዝያ 11 የተወለዱ ደግሞ የኮከባቸው ስያሜ Aries ወይም መገለጫቸው the exploder በግዕዙም ደንገሌ ይባላሉ። ሲናደዱ boom ወዲያው ቱግ ይላሉ፣ ወዲያው ቅዝቅዝ ይላሉ። ዛሬ ተጣልተው ነገ ይረሳሉ። Boom ነው መገለጫቸው። ከሚያዝያ 12 እስከ ግንቦት 12 የተወለዱ የኮከባቸው ስያሜ Taurus ሲሆን the silent one በግዕዙ ስውረ መሬት ይባላል። ሲናደዱ ምንም አይጮሁም። ነገር ግን ለተከታታይ 3 እና 4 ሳምንታት ይዘጉሃል ወይም ይተውሃል። ከባዱ መሳሪያቸው ለንዴታቸው ዝምታቸው ነው። በዝምታ ይቀጠዋል።
ከግንቦት 13 እስከ ሰኔ 13 የተወለዱት ደግሞ የኮከባቸው ስያሜ Gemini ወይም the talker፣ መንትዮቹ or ገውዘ ነፍስ ይባላሉ። ሲናደዱ በጣም ይጨቃጨቃሉ፣ በጣም ይጨቃጨቃሉ። ከአንተ ጋርም ከራሳቸው ጋርም ጭቅጭቅ መለያቸው። ከዛ ደግሞ ወዲያው ይስቃሉ። ከሰኔ 14 እስከ ሐምሌ 15 የተወለዱት ደግሞ የኮከባቸው ስያሜ ካንሰር ሲሆን the emotional one፣ በግዕዙም ሸርጣን ይባላሉ። ሲናደዱ ይሄ ነው መገለጫቸው። ያለቅሳሉ፣ አይጣሉ። በማልቀስ ጥፋተኛ እንደሆንክ እንዲሰማ ያደርጋሉ። ልክ እንደ ሐምሌ ናቸው። ወደ ወሳኞቹና ወደ መጨረሻዎቹ መጥተናል። ከሐምሌ 16 እስከ ነሐሴ 16 የተወለዱት የኮከባቸው ስያሜ Leo ሲሆን መገለጫቸውም the king or the queen ሲሆን በግዕዙም አንበሳ ነው። ሲናደዱ ልክ እንደ ቲያትር ነው የሚጮሁት። ሁሉም ሰው መበደላቸውን መጠቃታቸውን ሊያውቅ ይገባል ብለው የሚያምኑ ናቸው። በዳይ ሆነው እንኳን ሲናደዱ እንደ ተበዳይ ነው ራሳቸውን ማሳየት የሚፈልጉት። ሁሉም ሰው እንደተበደሉ እንዲያውቅ የሚፈልጉ።